ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ክቡራትና ክቡራን ውድ ተመልካቾቻችን፣ ከእንግዳችን ጋር ተመልሰን ተገናኝተናል። ዘርሽ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በነገራችን ላይ ረዲ የሰሞኑን tour ላይ ነበርን አብረንና እዛ ካገኟቸው አርቲስቶች አሉ፣ ጋዜጠኞች በርካታ ናቸው። እንግዲህ የኪነ ጥበቡን ዓለም የሚመሩ ሰዎች ለቱሪዝሙ ዘርፍ ትልቅ አስተዋጽኦ እንዲያበረክቱ በሚል እሳቤ ነው እንግዲህ tour የተደረገው። እዛ መሀል ካገኟቸው ጋዜጠኞች በተለይም ቱሪዝም ላይ ከሰሩት አንዱ ጋዜጠኛ ስለሆነ ዛሬ እንግዲህ ለተመልካቾቻችን ልምዱን እንዲያካፍልልን፣ ያሉትን ነገሮች እንዲያወራልን ነው ስቱዲያችን ድረስ የጋበዝነው። አክብረን ስለመጣ ከልብ ነው የምናመሰግነው።
እኔም እንኳን ደህና መጣ ብያለሁ። ከሳሚ ጋራ በጣም ቆንጆ ቆይታ እንደነበራችሁ ሳሚ በደንብ ነግሮኛል።
ወሬ አይደብቅም።
ዛሬ እንግዲህ ቱሪዝም ላይ በደንብ እንጨዋወታለን።
በጣም አሪፍ፣ ደስ ብሎኛል። እኔም እዚህ ስለጋበዛችሁኝ ያው ጥሩ የእሁድ መዝናኛ ጊዜ ይሆናል ብዬ አስባለሁ። የምናወራውም ስለ ቱሪዝም ስለሆነ ሰውም ደስ እያለው ከኛ ጋር ጥሩ ጊዜ ያሳልፋል።
አዎ፣ በሚገባ።
ከጋዜጠኝነቱ ባሻገር የቱሪዝም ዘርፉ ላይ ትሰራለህ። በተለይም ቱሪዝምና ጋዜጠኝነትን እያያዝክ ማለት ነው። እና አሁን በነበርንባቸው tour በጣም ብዙ ቦታ ነው የሄድነው። ወደ ስድስት ፓርኮችን ጎብኝተናል እና ብዙ ፓርኮች አደጋ ላይ ናቸው። ምናልባትም ነበሩ ወደሚል ደረጃ ሳንሸጋገር እንታደጋቸው በሚል አይነት እሳቤ ስለሆነ ማለት ነው። እና እንደው እዛ ምን ታዘብክ እስኪ? እንደው ምንድን ነው የነበረው?
አዎ፣ በነገራችን ላይ ያው ይሄ እንዲህ አይነት የጉብኝት ሲደረግ አንዱ ነገር በሀገራችን ውስጥ ያሉ ፓርኮችን ሰው እንዲያውቃቸው፣ በተለይ የኪነ ጥበብ ሰዎችና የሚዲያ ባለሙያዎች እንዲያዩት፣ እንዲያውቁት ማድረግ ነው። ይሄ ደግሞ ሲሆን ያው ያለውን ችግር ለህዝቡ በማቅረብ ህዝቡ ወይም ደግሞ የሚመለከተው አካል የራሱን የበኩሉን አስተዋጽኦ እንዲያደርግ ነው። በዚሁ መሰረት እዚሁ ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኘውን አዋሽ ብሔራዊ ፓርክን ነው የጎበኘነው። አዋሽ ብሔራዊ ፓርክ ትልቅ ሀብት ነው ለሀገር። ምክንያቱም አዋሽ ፓርኩን ብቻ ይዞ ሳይሆን ያለው በሀገራችን ትልቅ የውሃ ሀብት የሆነ ስም ይዞ ነው ያለው። የአዋሽ ወንዝ ያልጠጣው ሰው፣ የማይጠቀመው ሰው የለም ኢትዮጵያ ውስጥ አብዛኛው ቦታ ላይ ማለት ነው።
ያው ከሀገራችን የማይወጣ ወንዝም ነው።
አዎ፣ ስለዚህ የሀገር ባለውለታ ነው፣ የሀገር ልጅም የሆነ ወንዝ ነው።
የሀገር ባለውለታ ነው።
ስለዚህ ይህንን ወንዝ ተከትሎ የተፈጠረ ፓርክ ነው፣ ትልቅ ቅርሳችንም ነው። ነገር ግን ይህንን ፓርክ ከጊዜ ወደ ጊዜ ስንመለከተው ያው ፓርኩ አደጋ ላይ የሆነ ነው ያለው። አሁን ስለ ችግሩ ብዙ ብናወራ ያው ችግር ነው የሚሆነው ማውራቱ። ግን ምንድን ነው አሁን እዛ ቦታ ላይ ያየነው ነገር? ፓርኩ ከዚህ በፊት በቅርብ ርቀት ታያለሽ፣ እንስሳቶች አሉ፣ ሳላን በቅርብ ርቀት ታያለሽ። ከዛ ውጪ የፓርኩ መጎዳት ደግሞ በውሃው ላይም እዛ አካባቢ ባለው ላይም እየፈጠረ ያለውን ችግር ማየት ተችሏል። ድሮ የአዋሽ ችግር ምን እንደነበር ታውቃለህ አይደል? ያው ታውቃላችሁ ሁለት ስለሆናችሁ ማለት ነው። እና የሚወራ የነበረው የዱር እንስሳቶችን መኪና እየገጨ ነው። ስለዚህ የትራፊክ አደጋ እየደረሰባቸው ስለሆነ ይሄ የ speed braking የሚለው እንዲሰራ ነበር፣ አስፓልቱ መንገድ ላይ ማለት ስናልፍ አሁን የምናገኘው።
አስፋልቱ መንገድ ላይ
ስለዚህ ያ ነበር ችግሩ። አሁን ግን እንስሳቶቹም የሉም። እንዲያውም ምንድነው አሽከርካሪዎች በሌለ እንስሳ ላይ እንዲህ አይነት ነገር ተሰርቶ እያሉ ነው ያሉት አሁን። ስለዚህ አሁን እንስሳቶቹ የሉም፣ ከባድ አደጋ ላይ ነው ያለው። እዛ አካባቢ ያለው ችግር ይታወቃል። የግጦሽ ችግር ነው። እንደገና ደግሞ ህገወጥ ሰፈራ ነው። ይህንን ነገር ማስቀረት ይቻላል። ፓርኩን ብቻ ማዳን ሳይሆን እዛ አካባቢ ላሉ ሰዎችም አማራጭ ነገር መቀመጥ አለበት። ምክንያቱም እዛ አካባቢ የሚኖር ሰው የራሱ የሆነ ኑሮ አለው የሚተዳደርበት። ለምሳሌ ከብቶች አሉት፣ ከብቶቹ የሚያበላበት፣ እንደገና ደግሞ የሚኖርበትም ስፍራ የሚፈልግ ከሆነ ያንን ባገናዘበ መልኩ balance ተደርጎ ስራዎች መሰራት አለባቸው። በዚህ ረገድ ያው ትልቁን ድርሻ መውሰድ ያለበት መንግስት ነው። በነገራችን ላይ በአፋጣኝ ችግሩን ከፈታን ወደ ነበረበት መመለስ የምንችለው ፓርክ አዋሽ ፓርክ ነው። That much አሁን ስናየው በጣም ትልቅ ችግር ይመስላል። ነገር ግን ቶሎ መፍትሄ ከሰጠነው ወደ ነበረበት እንመልሳለን። እንስሳቶቹ በነገራችን ላይ በጣም ነው የሚያሳዝኗቸው። አሁን የሄደው የሆነ ጥግ ስር ነው ያሉት።
ጥላ ፍለጋም ይዞራሉ።
ሁለተኛ ሰውም እንዳይተናኮላቸው ነው። የሰው ልጅ ሆነ ደግሞ ስታስብ እኔ በዚህ ቦታ ላይ ሆኜ ሰዎች እንዲህ ቢያደርጉኝ እንዴት ነው መሆነው ብለህ ስታስብ የማይናገሩ እንስሳት ላይ ደግሞ የዚህን ያህል ጫና መፍጠርም ጥሩ ነው ተብሎ አይታሰብም እና አፋጣኝ የሆነ መልስ፣ የጋራ የሆነ ምክክር ተደርጎ ቶሎ ምላሽ ቢሰጥበት፣ ምክንያቱም ከቱሪዝምም ትልቅ ገቢ የምናገኝበት ፓርክ ነው። እዚሁ ቅርብ ነው። እዚህ የመጡ ቱሪስቶችን የዱር እንስሳት ማሳየት ብንፈልግ በቅርበት ወስደን የምናሳይበት ቦታ ነው።
ምን ያህል እንቅስቃሴ እየተደረገበት ነው እዚህ ጉዳይ ላይ ብለህ ታስባለህ?
ምንም ነገር የለም እውነት ለመናገር እንደው ዝም ብሎ ለመናገር እንትን ካላለም እንጂ ማንም ሰው ምንም እንቅስቃሴ እንደ ዱር እንስሳት ልማትና ጥበቃ ባለስልጣን የሚደረግ ነገር አለ። እንደ ሚዲያም የተለያየ ጊዜ ሄደን እኛ የምንችለውን ነገር እናወራለን። ግን ቁርጠኛ የሆነ ውሳኔ ይፈልጋል። ፓርኮች ላይ አሁን ትልቅ ችግር ያለው እዚህ ሀገር ቁርጠኛ የሆነ ውሳኔ የሚሰጥ አካል የለም። I think አሁን መንግስትም ቱሪዝም እንደሚያዋጣው ስለገባው ከዚህ በኋላ ምናልባትም መፍትሄዎች ይኖራሉ። አንዳንድ ጊዜ የሚያሳዝንሽ ውሳኔዎች ይወሰናሉ በፓርኮች ላይ፣ የተፈጥሮ ላይ የሚደረጉ ነገሮች ደግሞ በመንግስት በኩል የሚደረጉ ነገሮች ናቸው። ስለዚህ ያ ነገር ቀርቶ ተፈጥሮ ሀብቶቻችንን ብንጠብቅ፣ እንስሳቶቹ በነገራችን ላይ ሁለተኛ ነገር ናቸው። የተፈጥሮ ሀብትን መጠበቅ ዋናው ነገር ለሰው ልጅ ነው። ከዛ በኋላ ነው ስለ እንስሳቱ።
Ecology system ኡ ይቀድማል መጀመሪያ ከእንስሳቶቹ በፊት ማለት ነው።
ያ የእንስሳቱ ጉዳይ minor ነገር ነው። እሱ ሁለተኛ ለምናስበው ነገር ነው። ግን ዋናው ነገር ተፈጥሮ ሀብትን ብንጠብቅ አካባቢ እናድናለን፣ ሀገር እናድናለን። ስለዚህ ትኩረት ይሰጥ ነው። ሁሌ የሚጮኸው ነገር ይሄ ስለሆነ ምንም ነገር እየተሰራ አይደለም። ስራዎች ግን ይሰሩ። የአንድ አካል ብቻ አይደለም። ባለስልጣን መስሪያ ቤቱ የበኩሉን ነው የሚያደርገው። እዛ አካባቢ ያለው community ላይ የግንዛቤ ስራ መሰራት አለበት። በተለይ አሁን ጋዜጠኛውም የኪነ ጥበብ ባለሙያውም እዛ ቦታ tour ሲያደርግ ማድረግም ያለበት ነገር ከዚህ በኋላም የአካባቢ ህብረተሰብ ላይ ሄዶ ግንዛቤ ስራዎችን መስራት ቢሰራ I think እዛ አካባቢ ያለው ህብረተሰብ በደንብ ግንዛቤ ካገኘ ሁሉንም ነገር የማዳን ነገር ይኖራል ብዬ አስባለሁ።
አሁን ብዙ ጊዜ የቱሪዝም ሀብቶቻችን ሲነሱ ልክ የሚታወቁት እነ አክሱም፣ እነ ላሊበላ፣ እነ ፋሲልን ብቻ የማስጎብኘት እንትን አለ። በፓርኮችም እንዲሁ የሚታወቁትን ብቻ ነው። አዲስ ፓርኮችን የመፍጠር ያሉትን የማጠናከር ብዙም አይታይም። አሁን ትንሽ ጉዞውን ካነሳ ነው አይቀር ብዬ ነው። በተለይ አብያታና ሻላ ላይ ያየነው በጣም የሚያሳዝን ነገር አለ። አብያታ እንግዲህ ሀይቁ ነበረ ወደ ማለት ደረጃ ተደርሷል። ነበረ already ማለት አሁን አሸዋ በረሃ ሜዳ ሆኗል። ሀሮማያ ሀይቅ ነበረ ነው አይደል የምንለው አሁን
ትክክል።
ጠፍቶ ማለት ነው።
ስለሌለ ማለት ነው። ይሄ ደግሞ በጣም የሚገርመው የተፈጥሮን አንዳንድ ጊዜ ተፈጥሮ የሚያመጣውን አደጋ መከላከል አይቻልም። በምንችለው መጠን ነው የምንከላከለው። ሰው ሰራሽ እንዴት መከላከል ያቅተናል? እና የታዘብነው ነገር አለ። አንድ ፋብሪካ ያንን ውሃ እየተጠቀመ ሶዳሽ የሚያመርት አለ። እሱ ነገር ትንሽ ያማል እና ከታዘብኳቸው ትዝብቶች አንዱ ነው።
በጣም እኔ አንዳንዴ ስለ አብያታ ሻላ ሲነሳ አንዳንዴ አሁን ሳሚ እንደተናገረው የሆነ የተፈጥሮ አደጋ ቢሆን ችግር የለውም ከፈጣሪ ነው ብለሽ ታልፊያለሽ።
እና ስለነበር እስኪ
ግን የሰው ልጅ በተፈጥሮን ሲበድል ወይም ተፈጥሮ ላይ ደግሞ የማይሆን ነገር፣ ለምሳሌ እኔ አሁን ውሃን አንድ ሌላ ከሀይቅ ውሃ ቀድተሽ ሌላ ሀይቅ ፈጥረሽ አትንነሽ ከዛ በኋላ ጨው ማግኘት ይሄ በጣም እኔ እንጃ እንዴት ሳርገሽ። እኛ የጨው ችግር የለብንም። ሀገራችን ትልቅ ሀብት ያላት የጨው ሀብት ነው። ስለዚህ እዛ አካባቢ ላይ ያለው የተደረገው ነገር ምናልባትም እጅግ በጣም እንደ ሰው ልጅ ሊደረግ ይገባል ተብሎ የማይታሰብ ነገር ነው። የአብያታ ሻላ ብሔራዊ ፓርክ እንዲህም ሆኖ በየሳምንቱ ስትሄጂ ሰው አለ። ያውም domestic tourism የሀገር ውስጥ ቱሪዝም ላይ ገቢ የሚያስገባ ፓርክ አብያታ ሻላ ነው። የሚያሳዝንሽ ነገር ማለት ነው። ግን ፓርኩ እኔ አሁን እዛ አካባቢ የተፈጠረች አንድ ከተማ አለች። በዛ ቦታ ስመላለስ 3-4 ቤቶች ነበሩ። አሁን ግን ትልቅ ከተማ እየሆነ ነው። እና ያ ከተማ እያደገ ሲመጣ ወደ ፓርኩ መምጣቱ አይቀርም። የፓርኩ ህልውና እጅግ በጣም ከባድ ሁኔታ ላይ ነው ያለው።
አደጋ ላይ ነው የሚወድቀው።
ግን እንደዚህም ሆኖ እንስሳ አለ ውስጡ
ስለዚህ ለፓርኮች በጣም ትኩረት መሰጠት ይገባል።
በጣም አዎ። ፓርኮች ላይ በተለይ አሁን ሌላው ዓለም ላይ ሁሌ እንደ ምሳሌ ኬንያ ይነሳል። ግን እኔ ብዙ ጊዜ ማነጻጸር አልፈልግም። ለምን እኛ ያለን resource እና እነሱ ያላቸው resource ይለያያል። ለምሳሌ እነሱ ውስን በሆነ ነገር ላይ ነው የሚሰሩት፣ በዛ ላይ successful ናቸው። እኛ ብዙ resource ነው ያለን። ያንን ብዙ resource መጠቀም የምንችልበት የራሳችን system መዘርጋት አለብን። ለምሳሌ ወደ 27 የሚሆኑ ብሔራዊ ፓርኮች አሉ። 27ቱም ብሔራዊ ፓርኮች ተመሳሳይ በሆነ መንገድ ስራ ሰርቶ ማልማት ከባድ ነው። ስለዚህ የተወሰኑትን መርጠን የተወሰኑት ላይ ጥሩ ስራ ሰርተን በእነሱ ላይ ውጤት ካገኘን ሌሎቹ ላይ መሄድ የምንችልበት ነገር ቢመቻች አሪፍ ነው። እንደዚህ selective ብንሆን ማለት ነው። ከዛ ውጪ ግን አሁን ለምሳሌ አብያታ ሻላን ማዳን እንችላለን። ሐይቁንም I don't know ከዚህ በኋላ ይመለሳል የሚል ግምቱ ባይኖረኝም የዛሬ ዓመት ስትሄጂ ስትረግጪው ትንሽ ጥልቀት ነበረው ውሃው ማለት አለ ውሃው ስትረግጪው ወደ ውስጥ እንትን ይላል። አሁን ግን አሸዋ ነው ያለው።
አሸዋ ነው ላይ ያለው ማለት ነው።
አሁን አሸዋ ሆኗል፣ ውሃ የለውም ማለት ነው ከስር። ይሄ በሰው ነው የሆነው። ይሄን ለአደጋ አካል ራሱ መጠየቅ አለበት። ምክንያቱም ይሄ ከባድ ጥፋት ነው በተፈጥሮ ላይ የዚህን ያህል ጥፋት። ለምሳሌ ኢትዮጵያ ካሏት ሐይቅ አሁን አንድ ሐይቅ እየጠፋ ነው ማለት ነው፣ እንደ ሀሮማያ ማለት ነው። ሀሮማያን ዛሬ ለመመለስ ስንት መከራ እየታየ ነው፣ ግን የለም፣ ይኸው እስካሁን ትግል ላይ ነው ያለው።
ይህ እንግዲህ በቂ ግንዛቤ አለማግኘት ነው። ቱሪዝም ላይ ሚዲያም ቢሆን እንግዲህ በቂ ነገር አለመስራታችንን የሚያሳይ ነገር ነው ብዬ አስባለሁ።
በትክክል።
አንተም ጋዜጠኛ ነህ እንግዲህ እና እንዴት ነው ሚዲያ ላይ ያለው እንቅስቃሴ ቱሪዝም ላይ በአንተ እይታ ምን ይመስላል ብለህ ታስባለህ?
አንዱ ትልቁ ችግር እኮ የማስተዋወቅ ግንዛቤ ችግር ነው። ማህበረሰቡን በደንብ ግንዛቤ የሚሰጥ ሚዲያ ቢኖር ብዙ ጊዜ እኛ ለራሳችን ነገር አይደለም የምንሆነው። ለምሳሌ ስለ ውጭ ሀገር ፓርክ የማውራት እንትናችን በጣም የቱሪዝም ፕሮግራም ሆኖ ስለሆነ ሀገር ፓርክ የሚያወራ ሚዲያ ይኖራል። ስለ ሀገራችን የሆኑ ነገሮች ላይ ለምሳሌ እኛ ባሉን የቱሪዝም ሀብቶች ላይ በደንብ promote የሚያደርግ ሚዲያ መፈጠር አለበት። አሉ፣ አሁን ከጊዜ ወደ ጊዜ እየተሻሻሉ የመጣ ሁኔታ አለ። ለምሳሌ ከዛሬ 5 ዓመት ወይ 6 ዓመት በፊት በሚዲያዎቹ ላይ ያለውን ስራ ስትመለከቱ ብዙም እንትን አይደለም።
ያው
አሁን ግን በየጣቢያው ላይ daily የቱሪዝም ሀሳቦች ይነሳሉ፣ ስለ ባህል ይወራል። ይሄ ጥሩ እንትን ነው።
ጥሩ።
ነገር ግን የሚዲያ ባለቤቶች ላይ ነው እኔ ብዙ ጊዜ ሀሳብ የምሰጠው። የሚዲያ ባለቤቶች ይሄ ሀገር ነው፣ የራሳቸው ሀገር ነው። የሀገራቸውን ሀብት የሀገራቸውን resource እንዲተዋወቅ በማድረግ ረገድ ሚዲያቸው ላይ ትልቅ ትኩረት ሰጥተው መስራት አለባቸው። ለምሳሌ ጋዜጠኛው የመስራት ፍላጎት ይኖረዋል። ቱሪዝም ሲሆን ኢኮኖሚ ይፈልጋል፣ ገንዘብ ይፈልጋል።
ልክ ነው።
ገንዘብ የሚፈልግ ነገር ደግሞ ገንዘብ የሚሰጠው አካልም ያስፈልገዋል። ስለዚህ የሚዲያ ተቋማት ለቱሪዝምም ይሁን ማንኛውም ሀገርን በሚያስተዋውቁ ጉዳዮች ላይ ደፍረው ፋይናንስ የማድረግ ልምድ ሊኖራቸው ይገባል። ለምሳሌ በዓለም ላይ ያሉ ሚዲያዎችን ስንመለከት በዓለም ላይ ይዞራሉ። የተወሰኑ ሀገራት ናቸው ጠርተው እነሱን ስፖንሰር አድርገው ምናምን የሚያሰሯቸው፣ ሌሎቹን ግን በራሳቸው ሚዲያው ነው የሚያሰራው። እኛም ሀገር ላይ እንዲህ አይነት አሰራር መፈጠር አለበት። አሉ አሁን በየጣቢያቸው ላይ የባህልና ቱሪዝም ፕሮግራሞችን ፈጥረው ተክለው የሚሰሩ ጣቢያዎች አሉ። እነዚህ ጣቢያዎች ደግሞ በደንብ የተመቸ ሁኔታ ተፈጥሮላቸው ጋዜጠኛው አቅም የሚያጎለብትበት system ሁሉ ተዘርግቶ ከዚያ በኋላ የማስተዋወቅ ስራ ቢሰራ ለውጥ ማምጣት እንችላለን። እንዲሁ ዝም ብለን በማውራት ወይም
በደረቁ ከሚሆን
ለምሳሌ አሁን እኛ ስናወራ ብዙ ሰው ያስባል አይደል? የሚያዩን ሰዎች ስለ ሀገራችን እያወራን ስለሆነ አዎ እዚህ አካባቢ ምንም እየተሰራ አይደለም፣ መንግስት ይህን ቢያደርግ፣ ሚዲያ ይህን ቢያደርግ፣ ጋዜጠኛው ይህን ቢያደርግ፣ አርቲስቱ ይህን ቢያደርግ ብለው ነው የሚያስቡት። ስለዚህ ስራዎች ድፍረት ተደርጎባቸው በድፍረት ስራዎቹ መጀመር አለባቸው።
ያው ዘርሽዬ እንግዲህ በአንተ ላይ የምጨምረው ደግሞ እንዳስተያየት ምንድን ነው፣ ቱሪዝም እንግዲህ ለሀገራችን በጣም ትልቅ አስተዋጽኦ መፍጠር የሚችል እስከሆነ ድረስ በሚዲያ ላይ፣ በመንግስት ላይ ወይ በሆነ አካል ላይ ብቻ ኃላፊነቱን ከመጣል ሁላችንም ለሀገራችን ጥቅም ስንል እዚህ ነገር ላይ ብንረባረብ፣ ኃላፊነት ብንወስድ የሚል መልእክትም
ተንጠልጥሎ መሆን የለበትም።
በጣም
አብረን በጋራ መልእክት እናስተላልፋለን።
በነገራችን ላይ ተመልካቾቻችንም ይህን ፕሮግራም እያዩት ስለሆነ የኛ ህመሙ እንዲገባቸው፣ ስሜቱ እንዲገባቸው የሀገር ውስጥ ቱሪዝምን ለማስፋፋትም ብትጎበኙት መልካም ነው እንላለን።
አዎ
ምናልባት አብያታ ሻላን ከዚህ በፊት የምታውቁት ተመልካቾች አሁን ሄዳችሁ ለማየት ብትሞክሩ አብያታ የት አለ፣ እነ ሻላቂ የት አሉ ነው የምትሉት እና ይሄን ያክል ነው ያለው
የለም ጠቦ ጠቦ ማለት ነው። በነገራችን ላይ እንዲህ እንትኑ ጠቦ ጠቦ አሁን በጣም ትንሽ square ላይ ነው ያለው። ድሮ ርቀት ባለው ለምሳሌ ከዘዋይ ከተማ አሁን 50 ኪሎ ሜትር ነው የምትመጪው ወደ ሐዋሳ መንገድ ማለት ነው። መተሽ ግን ፓርኩ ጋር ስትደርሺ ፓርኩ ድሮ ከነበረው ይዞታ በጣም ቀንሶ ቀንሶ ትንሽ ቦታ ነው ያለው። እንዲያውም ይህን ስለ አብያታ ካነሳን አንድ ነገር እናንሳ። በሀገራችን ብቸኛው የሆነ beach ያለው እዛ አካባቢ ነው።
Okay።
ድሮ ይሄ ላንጋኖ ምናምን እየተባለ ይወራል። አሁን አዎ መዝናኛ ቦታ beach ያለው ብቸኛው እዛ አካባቢ ነው።
መዝናኛ ቦታዎች
እንደውም እኛ ሀገር በጣም እጥረት አለ አይደል?
ትክክል። ነገር ግን እዛ አካባቢ አሁን ሪዞርት ያላቸው ሰዎች አሉ፣ ሎጅ ያላቸው ሰዎች አሉ፣ ባለሀብቶች በስፋት ማለት ነው። ግን እነሱ ለዚህ ፓርክ ምንም care የላቸውም። ብዙ ጊዜ ነው አሁን ሳይ አያደርጉም።
support ም አያደርጉም።
እነሱ ያሉት በዚህ ፓርክ ነው። በነገራችን ላይ ይሄ ፓርክ ለመጎብኘት የሚመጣ ሰው እነሱም ጋር አርፎ ከዚያ በኋላ ይህንን ፓርክ ይጎበኛል። ፓርኩን ለመጎብኘት የመጣ እግረ መንገድ እነሱ ጋር ይመጣል። እዛ አካባቢ ያሉ ባለሀብቶች ይህንን ፓርክ ለማዳን በፓርኩ ላይ የሚደርሰውን ችግር ለመቅረፍ የእነሱ አቅም በቂ ነው፣ እውነት ከተነሳንበት ማለት ነው። እኔ ብዙ ባለሀብቶች እዛ አካባቢ ያሉ አውቃቸዋለሁ። አቅማቸው እጅግ በጣም ትልቅ ነው፣ ግን የማስታወስ ነገር ይፈልጋሉ። በነገራችን ላይ እነሱም ላይ ዝም ብለን እንትን ማለት ሳይሆን እነሱን ጠርቶ የግንዛቤ ስራ መስራት፣ ማነጋገር፣ እንዲህ አይነት ነገሮች መሰራት አለባቸው።
የማነጋገር
ያን ካደረግን ግን የአብያታ ሻላ ብቻ አይደለም፣ በየቦታው ያሉ ፓርኮች ላይ ቅድም አንቺ እንዳልሽው የጋራ ጥረት፣ የጋራ ህብረት፣ የኔ የማለት ሁሉንም ነገር ለምሳሌ እኛ ሀገር አሁን ትልቁ ችግር ምን እንደሆነ ታውቂያለሽ?
እውነት ነው።
ይሄ ለምሳሌ አንዱ ቦታ ይሄ የኔ ነው ይልሻል አንድ ሰው፣ የኛ ነው የሚል አስተሳሰብ እየጠፋ ነው።
እውነት እውነት ነው።
ያ ደግሞ ሲሆን ግለኝነት ሲበዛ የብዙ ነገሮች መጥፊያ እንትን እየሆነ ይመጣል።
የፉክክር ደጃፍ ሳይዘጋ ያድራል እንደሚባለው።
አዎ ለዛ እንደማለት ነው።
አዎ፣ ሀገራችን።
እንደው ግን የፓርኮቹን ጉዳይ በተለይ ችግሮቹን እያነሳናቸው ከሄድን ምናልባት በጣም ሰፊ ጊዜ ነው የሚፈልገው።
አዎ በጣም
እንዲሁ በዚህ እንቋጨውና ተመልካቾች ራሳችሁ ሄዳችሁ አይታችሁት ምናልባትም እኛም በሌላ ፕሮግራም እንቃኘዋለን።
ሰብስበ የመጣውም ስላለ
እንግዲህ እሱን ያው በካሜራ እይታችን ውስጥ ሰብስበን ያመጣነውን ወደ እናንተ እናደርሳለን። ባህላዊ እሴቶቻችንን ለቱሪዝም የማብቃቱ ነገር እንደው አሁን በየተለያዩ ቦታዎች የተለያዩ ባህላዊ የእርቅ ስነስርዓት አለ፣ የሰርግ ስነስርዓት፣ ብዙ አይነት ባህላዊ እሴቶች አሉ። እነሱን ግን ለቱሪዝም መዳረሻነት፣ ለቱሪዝም ሀብትነት ተጠቅመናቸው እናውቃለን? ኢትዮጵያ ያንን እየተጠቀመች ነው ብለህ ታስባለህ?
ለምሳሌ አሁን ኢትዮጵያ ውስጥ ያሉ ባህላዊ ሀብቶችን ስንል ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። I think ከ80 በላይ ነው የሚባለው። እነዚህ ብሔር ብሔረሰቦች የእያንዳንዳቸው ብሔረሰቦች የየራሳቸው እሴቶች አሏቸው። እንደ ኢትዮጵያ ሀገር ደግሞ ኢትዮጵያውያን የሚታወቁበት ልዩ እሴቶች አለ፣ ባህላዊ እሴቶች ማለት ነው። ነገር ግን እነዚህን እሴቶች በማስተዋወቅ ረገድ ምን እየሰራንበት ነው? እንደ ቱሪዝም ተጠቅመንበታል ወይ? ጥያቄ ውስጥ ይገባል፣ እንደኔ ማለት ነው።
አዎ፣
ነገር ግን ባህላዊ እሴቶቹን በየራሱ ብሔር ብሔረሰቡ እያስተዋወቀ ነው ወይ? በዚህ ከ20 ዓመት ምናምን ጀምሮ ወደዚህ ያለውን ነገር ስንመለከት በየአካባቢው የባህል ፌስቲቫል ይዘጋጃል። እንደ ቱሪዝም ግን ስታስቢው እሱ productive አይደለም። ለምሳሌ አንድ ወረዳ ወይም አንድ ብሔረሰብ የራሱን ባህል ለማስተዋወቅ ፌስቲቫል ቢያዘጋጅ ከመንግስት ካዝና ነው ብር የሚያወጣው። In millions ብር ያወጣል፣ ይበላል፣ ይጠጣል፣ አዎ ይጨፈራል፣ አለቀ።
ያው በተዘዋዋሪ የህዝብ የራሱ ማለት ነው።
ቱሪስት የለ ምን የለ ምንም ነገር። ያ አሁን ቱሪዝም ነው ማለት አትችይም።
እውነት ነው።
ባህሉን እንደማስተዋወቅ ስራ እየተሰራ ነው። ነገር ግን ወደ ቱሪዝም ለማዞር ለምሳሌ አንድ ባህላዊ ፌስቲቫል ስናዘጋጅ 1 ሚሊዮን ብር ብናወጣ እንደው ለመጀመሪያ ጊዜ 100,000 ማስገባት የምትችል ገቢ ማስገባት የሚችል event ላይ መፍጠር ያስፈልጋል ወደ ቱሪዝም እንዲዞር። ያ ካልሆነ ግን ሁሌ ስትደጋግሚ አካባቢው ህዝብ እየተሰላቸ ነው የሚመጣው። ያም ነው እየሆነ ያለው። ነገር ግን ባህላዊ እሴቶቻችንን በአግባቡ አጥንተንባቸው አሁን ብዙዎቹ ይጠናል፣ ጥናት ይጠናል፣ ባህልና ቱሪዝም ሚኒስቴር ያጠናል፣ ሌላው የሚመለከተው ያጠናል፣ ግለሰብ ያጠናል፣ ዩኒቨርሲቲዎች ያጠናሉ። ነገር ግን እነዚህ የሚጠኑ ጥናቶች በአግባቡ ለቱሪዝም በሚሆን መልኩ ባህላዊ እሴቶቻችንን frame ተበጅቶለት ቢተዋወቁ እጅግ በጣም እንደ ኢትዮጵያ በነገራችን ላይ በባህል እሴት የሚጠቀም ሀገር የለም። እኛ ጋር የትኛውም ብሔረሰብ ጋር ስትሄጅ የሚገራርሙ ፌስቲቫል፣ የሚገራርሙ የቱሪዝም ሀብት መሆን የሚችሉ ባህላዊ እሴቶች አሉ። ለምሳሌ አንድ ነገር ልንገራችሁ። አሁን በባህላዊ መንገድ ትዳር ማገናኘት እንበለዋለን። አንድ ብሔረሰብ ላይ
ከአንዱ ወደ ሌላ የማጋባቱ ማለት ነው።
ለምሳሌ አንቺ ማለት ነው፣ እዚሁ ምሳሌ አንቺ ሳሚን አታውቂውም እና
አታውቂኝም እንዴ?
አሁን ትተዋወቃላችሁ፣ ግን ምንድን ነው አንደ ሽምግልና ማለት ነው። እና አንቺ ሳሚን አታውቂውም፣ እሱም አንቺን አያውቅሽም። ግን ሄደሽ ለሷ አንድ ትዳር የምታገናኝ የብሔረሰብ አባል አለች። በባህላዊ መንገድ ለእሷ ሄደሽ ትነግሪያታለሽ፣ ባል እፈልጋለሁ ወይም ደግሞ አንተ ሄደህ ሚስት እፈልጋለሁ ትላለህ። ከዛ ምንድን ነው የምታደርገው እሷ እዛ አካባቢ የታወቀ ገበያ አለ። እዛ ገበያ ላይ ትልልቅ ድንጋዮች አሉ። እዛ ድንጋይ ላይ ሁለታችሁም ትቆማላችሁ። አንደኛው በአንደኛው direction፣ አንደኛው በአንደኛው direction እና ትተያያላችሁ። ከተመቸሽ መተሽ ነው ለእሷ የምትነግሪሽ፣ ተመችቶኛል ትያለሽ። ከዛ በኋላ የጋብቻ process ኡ ነው የሚቀጥለው። ካልተመቸሽ አልተመቸኝም አትገናኙም። አንተም እንደዛው ማለት ነው።
የት ነው ቦታው? በእናትህ።
ይሄ ባስኬቶ ውስጥ አለ፣ አሁን ደቡብ ውስጥ ማለት ነው።
አዎ።
ይሄ ትልቅ ባህል ነው፣ research የሚፈልጉ ለምሳሌ ሌላውንም እንተው። አሁን እኛ family name የውጭ ነው የምንለው አይደል? Family name እኛ ሀገር ውስጥ አለ። ለምሳሌ ወደ ቡርጂ የሚባሉ ብሔረሰቦች አካባቢ ብትሄዱ family name ይጠቀማሉ። ሌሎች የሚገራርሙ ለምሳሌ ዲሞክራሲ፣ ሌላ ነገር ላንሳ። እኛ አሁን ገዳን የመሰለ ትልቅ ሀብት አለን። የገዳ ስርዓት እኛ ዲሞክራሲን ለምንድን ነው ከሌላ ምንኮርጀው? ገዳን በስርዓቱ የቱሪዝም ሀብት አድርገን ዲሞክራሲ በሀገራችን exercise የሚደረገው በዚህ መንገድ ነው። Even መንግስት ዲሞክራሲን exercise እያደረገ ያለው ከዚህ ባህላዊ እሴታችን ነው ብሎ ብዙ ብሔረሰቦች አሉ። ለምሳሌ ከገዳ ባሻገር ኮንሶ ላይ ስትሄጂ ካራ የሚባል ስርዓት አለ። የካራ ስርዓት በጣም በጣም ገራሚ በ7 ዓመትና በ11 ዓመት የሚደረግ የስልጣን ሽግግር ነው የትውልድ። እና ምን አይነት አንድ ሰው ስልጣኑን በአግባቡ ተጠቅሞ ጊዜውን ሲጨርስ እጅግ በጣም ባማረና ጥንቃቄ በተሞላው መንገድ ስልጣኑን እንዴት እንደሚያሸጋግር የምታይበት ባህላዊ ስርዓት ነው። ይህን ሀብት እያለን እኛ ለምንድን ነው ዲሞክራሲን ከእንግሊዝ ኮረጅን ከምናምን ኮረጅን እያለን ራሳችንን እንትን የምንለው?
ያው ቅድም እንዳልነው የግንዛቤ ማነስ ነው፣ መረጃ እጥረት ነው።
የራሳችንን resource መጠቀም ከቻልን፣ በትምህርት curriculum ኣችን ላይ ማስገባት ከቻልን፣ ልጆቻችን እንዲማሩ ካደረግን የኛ ሀብት የኛ resource ከኛ አልፎ ለሌላው መሆን ይችላል።
አዎ።
ስለዚህ እሱ ላይ ነው በደንብ መስራት።
ስለዚህ እያለን ያለ ነው በቅርቡ እንደውም ህዳር መጨረሻ ላይ ብሔር ብሔረሰብ ይከበራል። ስለዚህ አሁን ይህ ብሔር ብሔረሰብ የሚባለው ባህል setup ኡን ቀይሮ ወደዚህ ቱሪዝም ተቀላቅሎ በፌስቲቫል መልክ ቢተላለፍ ኢትዮጵያን የማስተዋወቅ አቅሙ የበለጠ ትልቅ ይሆናል እያልን ያለ ነው ማለት ነው።
ከባህል አልፎ እንዲከበር
በነገራችን ላይ አሁን ጥሩ ነገር አነሳሽ። እንዲያው አሁን ሀገራችን ላይ የተለያዩ ቦታዎች ላይ የተለያዩ የ problem ኦች አሉ፣ የሰላም ችግር ምናምን ይባላል እና እነዚህን ነገሮች ወደ ተሻለ ነገር ለማምጣት ባህሎቻችንን ባህላዊ እሴቶቻችንን እንጠቀም እየተባለ ነው። ቅድም ያልኩት ይሄ ነው። ብንጠቀም ኖሮ ይሄ ነገር ላይመጣም ይችላል፣ መከላከልም የምንችልበት ጉዳይ ይኖራል። ነገር ግን ዩኒቨርሲቲዎች ላይ ስራዎች ይሰራሉ። አሁን ጥናቶች ምናልባት እኔ እንደ መልእክትም ነው ማስተላለፍ የምፈልገው። By the way በዓለም ላይ እንደ ኢትዮጵያ አዲስ ዓመት ያለው ሀገር አለ ብዬ አላስብም።
የለም። ብቸኛ የዘመን ቀመር አቆጣጠርም ያለን እኛ እኮ ነን።
መዓት እሱ ብቻ እሱን አይደለም። ለምሳሌ አሁን ብሔረሰቦች ጋር ብትሄድ አዳዲስ የተፈጠሩ አዲስ ዓመቶች አሉ።
በራሳቸው
እንዲህ አይነት ጥናቶች ሲደረጉ ጥንቃቄ ይፈልጋል። አዲስ ዓመት ስትይ calendar based ሊሆን ይገባል። እኔ አሁን ብዙ ጊዜ በስራ የቸገረኝ ነገር በየቦታው ሲሄድ ከዚህ በፊት የማውቀው በዓል በሌላ system የነበረ ከሆነ ጊዜ በኋላ አዲስ ዓመት ተብሏል እና ይሄ ከባድ ነው። ይሄ ደግሞ የሚያጠኑት ዩኒቨርሲቲ ምሁራን ተብለው ነው። ምሁራኖች ሲያጠኑ የራሳቸውን feeling ወይም እዛ አካባቢ ያለውን ብሔረሰብ feeling አይደለም ማጥናት ያለባቸው፣ እውነታውን።
እውነታውን።
ለምሳሌ አዲስ ዓመት ስለሆነ ያ ብሔረሰብ ምንም የሚጠቀመው ነገር ላይኖር ይችላል። መዓት ገንዘብ ይወጣል ለ research። በነገራችን ላይ ሲወጣ ግን እውነታን ለምሳሌ በሀገራችን አሁን ደቡብ ውስጥ 56 ብሔረሰብ አለ አይደል? 56ቱም ብሔረሰቦች የየራሳቸው አዲስ ዓመት ሊኖራቸው ይችላል። አሁን ብዙዎቹ እንደዛ ነው የሚሉ እና እንደዚህ አይነት ነገሮች ላይ ጥንቃቄ ቢደረግ፣ እንደ ብሔር ብሔረሰቦች አይነት በዓል ደግሞ እስካሁን ድረስ political በሆነው system ነው እየተጠቀምንበት ያለ ነው፣ ወይም ደግሞ ይሄ ከህገ መንግስቱ ጋር በተገናኘ ነው እየተወራ ያለው።
አዎ፣ አዎ፣ አዎ።
ግን ኢትዮጵያ ውስጥ የብሔር ብሔረሰቦች ቀን ስታዩ እጅግ በጣም የሚያጓጓ፣ እንደ አንድ የቱሪዝም ሰው ደግሞ ቁጭ ብለሽ ስትመለከቺ አቤት ይሄ ነገር ለቱሪዝም ቢውል እንዲህ ቢደረግ ምናምን የምትይው ነገር አለ። ስለዚህ ይሄ በዓል ትልቅ በዓል ነው።
እውነት ነው።
ትልቅ በዓል በነገራችን ላይ ይህን የሚያህል ህዝብ ከአንድ ቦታ ተነስቶ ወደ ሌላ ቦታ መጥቶ በአንድ ቦታ ላይ ተሰብስቦ የራሱን ባህላዊ ትርኢት ሲያቀርብ መመልከት ለቱሪስቱ ትልቅ ነገር ነው። ለምሳሌ ጥምቀትና መስቀልን እንውሰድ። ቱሪስቶች ይመጡ የለ፣ የሚወዱት ምንድን ነው? ፌስቲቫሉን ነው። Ceremony ው ደስ ይላል። የብሔር ብሔረሰቦች ቀን ደግሞ ምንድን ነው? የተለያየ color ያለውን ነገር ነው የምናየው። በዛ color ውስጥ ግን አንድ ሀገር ኢትዮጵያን promote
ኢትዮጵያን በጥልቀት ማስተዋወቅ ይችላል።
ህብረ ብሔራዊ
የሚያደርገው ማለት ነው።
አዎ፣
ይህ እኮ መታደል ነው በነገራችን ላይ እውነት
እውነት ነው። አዎ።
ኢትዮጵያን ሳታቋት ስለ ኢትዮጵያ አታውሩ። የሆነ ዘፈን አለ አሁን ሰሞኑን የምሰማው የሚገርም ዘፈን ማለት ነው። ትክክለኛ ኢትዮጵያን ዞሮ ያላየ ሰው ስለ ኢትዮጵያ ማውራት የለበትም።
ማውራት
ኢትዮጵያን ያላያት ሰው ደግሞ የብሔር ብሔረሰቦች ቀን ሄዶ ኢትዮጵያን ዞሮ ብሔር ብሔረሰቦቹ ጋር ያለውን ሁኔታ እየተመለከተ ኢትዮጵያ ማናት የሚለውን ነገር መረዳት ይችላል።
አዎ፣
ስለዚህ ይህንን በዓል ከዚህ በኋላ በቱሪዝም መልክ የምንጠቀምበት፣ እኔ አሁን ስለ ብሔረሰቦቹ በየጊዜው ህገ መንግስቱ ለእናንተ መብት ሰጥቷቸዋል እንዲህ እንዲህ ብትላቸው ይህ ብዙ ጊዜ ተብሏል።
አዎ፣ ይህንን ለማድረግ ደግሞ
በቃ ለምደውታል፣ አውቀውታል። ግን ምንድን ነው በተደራጀ መንገድ አመታዊ ፌስቲቫል ነው። ለምሳሌ አስጎብኚ ድርጅቶችን ማስገባት ይቻላል። በዚህ ዓመት አሁን ራሱ በሚደረገው እዚህ አዲስ አበባ ነው የሚከበረው። ብዙ ቱሪስቶች ይመጣሉ እዚህ ከተማ ላይ። ከአስጎብኚ ድርጅቶች ጋር link በማድረግ የተወሰነ stand ሰጥቶ እዛ ቦታ ላይ አስጎብኚ ድርጅቶች የሚያመጧቸውን ቱሪስቶች አምጥቶ safe በሆነ መንገድ ብሔረሰቦቹን እንዲመለከቱ ማድረግ። ቢመለከቱ ኢትዮጵያ ውስጥ next year ለሚኖረው የፕላናቸው ይህንን በዓል ያስገቡታል። ወይም ደግሞ ይህንን በዓል መሰረት አድርገው ቱሪስቶች እንዲመጡ ሊቀሰቅሱም ይችላሉ አስጎብኚ ድርጅቶች።
ይሄ እንግዲህ ጥልቅ የሆነ ምርምርና ጥናት ያስፈልገዋል።
ትክክል። አዎ
ስለዚህ ይህንን የሚመለከተው አካል
በደንብ ይህም እንደው ምንም ምርምርም ማለት እኮ አያስፈልግም። ይሄ አሁን እስቲ አሁን ስታስቢው አስጎብኚ ድርጅቶች አጠገባችን ናቸው። ብሔረሰቡ መጥቷል። ሰብስበሽ አንድ ቀን ማውራት፣ ምን እናርግ በቱሪዝም ዘርፍ ይሄንን አሳታፊ ማድረግ ነው።
በፕላኑ ላይ አሳታፊ ማድረግ ነው ባጭሩ።
ከዚያ በኋላ ቱሪስቱ መጥቶ ቢቀላቀል ደግሞ ደስ ይላል። አሁን ልክ የጥምቀት መስቀል ቀን ቱሪስቶች መሀል ሆነው ካሜራ ሲያነሱ ምን ሲያዩ ምናምን ደስ ይለን የለ? ልክ እንደዛ ቢሆን ከዛ በኋላ እናስለምደዋለን። ለሀገራችንም ደግሞ ሌላ ገጽታ ይሆናል።
እስኪ እንደው ወደ መጨረሻው አካባቢ እየደረስን ስለሆነ እንደው ብሔር ብሔረሰቦች ላይ አስተያየት ለመጨመር፣ ላለፉት ብዙ ዓመታት የፖለቲካ ፍጆታ ነው ሆኖ የነበረው እና ለቱሪዝም አግባብነት ስላልዋለ ነው አሁን ወደ ቱሪዝም ሀብት መቀየር አለብን የሚለው። ወደ አንተ ስንመጣ የኢትዮጵያ ሚዲያ ፎረም ፕሬዚዳንት ነህ። በቅርብ ደግሞ ይደረጋል ይሄ ነገር። የኢትዮጵያ ሚዲያ ፎረም የት ነው የሚደረገው? ለምንድን ነው የሚደረገው? እንዴት ነው እሱ የሚደረገው? ማለት ከዛ በኋላ የሚገኘው ጥቅምስ ምንድን ነው? ቱሪዝሙ ላይ ብቻ ነው የሚያተኩረው ወይንስ ሌላው የኢትዮጵያ ጠቅላላ ሚዲያ አካሄድ ላይ ነው የሚያተኩረው? እስኪ ስለሱ ንገረን እስኪ።
የዚህ የባህልና ቱሪዝም ሚዲያ ፎረም አንድ የተቋቋመበት ዋናው ዓላማ የሚዲያውን አቅም ማጎልበት ነው። ሁለተኛ አንዱ ትልቁ ችግር ነው ብለን የምናነሳው ሚዲያው አውቆ አይደለም ስለ ቱሪዝም እያወራ ያለው፣ ቦታዎችን ሄዶ የማየት ችግር አለበት እያለን አይደል? ይህንን ችግር ለመፍታት በአመት ቢያንስ አንድ ጊዜ ወይ ሁለት ጊዜ fun trip እናዘጋጃለን፣ እንዲጎበኙ ማለት ነው፣ እንዲያውቁ አንድ ቦታ። ለምሳሌ አሁን ልክ ሰሞኑ እንደተደረገው campaign አይነት ሚዲያውን ብቻ መሰረት ያደረገ ጉብኝት እንዲደረግ ይደረጋል። የተለያዩ ቦታዎች ላይ እስካሁን ኢትዮጵያ ውስጥ አብዛኛው ክልሎች ላይ አድርገናል። በዚህ ዓመት ግን ማድረግ ያሰብነው ነገር ምንድን ነው? ለምሳሌ ሚዲያው ከባህል፣ ስለ ኢትዮጵያዊነት፣ ስለ አንድነት፣ የእኛ እሴቶቻችን አብሮ ለመኖር፣ አብሮ ለማውራት፣ አብሮ ለመጓዝ፣ ለማንኛውም ለአብሮነትን ለሚገልጹ ነገሮች የእኛ እሴቶች እጅግ በጣም ጠቃሚ ናቸው። ስላላወራንላቸው፣ ስላልገለጽናቸው፣ ስላላስተዋወቅናቸው ነው እንጂ ሁሉንም የእኛ እሴቶቻችን በዚህ ረገድ ብንሰራባቸው ለሀገራችን ሰላም የሚሆኑ ትልቅ ሀብት ናቸው። ስለዚህ በዚህ ረገድ ሚዲያው ትልቅ ኃላፊነት አለበት እና በዚህ ጉዳይ ላይ ብንሰራ በሚል እንቅስቃሴ እያደረግን ነው። ስለዚህ ምናልባትም ሁለት ቦታዎች ላይ ነው አሁን እያሰብን ያለ ነው። ምንድነው እኛ አንዱ የዚህ የሚዲያ ፎረም ችግሩ የራሱን ፋይናንስ በራሱ መፈለግ ስለማይችል፣ መዋቅሩ ስለማይፈቅድ ከተለያዩ የመንግስት አካላት ጋር ግንኙነት በማድረግ እነሱ የተወሰነ ነገር support ሲያደርጉን እኛ የመቀስቀስ ስራውን ነገር ነው የምንሰራው።
ግንኙነት በማድረግ ነው የሚሰራው።
ስለዚህ የተወሰኑ ክልሎች ጋር እያወራን ነው። አንድ ሁለት ክልሎች ላይ በተለይ በተለይ ይሄ ጉዳይ ቢነገርባቸው፣ ሀሳቡ በደንብ ቢተላለፍባቸው ይጠቅማሉ በሚሉ ቦታዎች ላይ እየተመካከርን ነው ያለ ነው። በቅርቡ ምናልባትም ከአንድ ወር ከ2 ወር በኋላ የግማሽ ዓመት የሚዲያ ፎረማችንን እናደርጋለን። ከዛ ውጭ ደግሞ training ኦች ይኖሩናል። አቅም ማጎልበት፣ ለምሳሌ አንድ የቱሪዝም ጋዜጠኛ እንዴት ይዘግባል ምናምን የሚሉ ነገሮችን፣ እነሱን የተመለከቱ ነገሮችን እንሰራለን። ያው ዋናው ሀገራችን ሰላም ይሁን። ከሀገር ሰላም ከሆነ ሁሉ ነገር ይሰራል።
አዎ መልካም።
ችግር የለውም።
እንግዲህ ዘርሽዬ ይህንን ካልን አይቀር ዋና ዋናውን አስተላልፈሃል። ግን ሁለታችሁ አብራችሁ ነበራችሁ፣ ረዘም ያለ ቆይታ እዛ አካባቢ አድርጋችኋል።
እሺ።
ምን አጋጠማችሁ ለየት ያለ ነገር?
ያው እኔ ብዙ ጊዜ ጉዞ ላይ ደስ ይለኛል። ጨዋታ ነው የምወደው። ቱሪዝም ደግሞ ጥሩ ነገሩ travel ስታደርጊ ከጨዋታ ጋር ነው።
እየተዝናና።
እየተዝናናሽ እየተጫወትሽ ስለ አካባቢ እያወራሽ፣ ለምሳሌ አንድ ቦታ እኔ የማውቀውን እያወራው እሱ የሚያውቀውን እያወራ እና እንደ አጋጣሚ ሆኖ እኔ የነበርኩበት መኪና ውስጥ ብዙ ጎረምሶች ነበሩ እና ደስ የሚል ጊዜ ነበረን። በነገራችን ላይ ያው ብዙ ጨዋታዎች አሉ ከፊቄ ዱባ ጀምሮ ማለት ነው። ይሄ ዱባ ብዙ ታሪክ አለው በነገራችን ላይ። ከዛ ውጪ
አጠር አድርገህ ማስተላለፍ ከቻልክ።
አዎ ጨበራ ጩርጩራ የሚባል ፓርክ ነበርና ያ ፓርክ እዛ ስንጎበኝ ያው ፓርኩ ዝሆን ስላለው ብዙዎቹ ይፈራሉ። ያው ሄደው የማያውቁ ልጆች እና ከዛ ወንዴ ካሜራማኑ ማለት ነው
የኛ ካሜራማን ማለት ነው።
እና እሱ ከድንኳኑ ጀርባ እንሄዳል ነው እና እኔ እሱ ሆነን ሶስታችን ስንሄድ እኔ ከዛ ጋር አንበሳ መጣ ብዬ ስሮጥ በቃ የሮጠው ሩጫ በጣም በጣም ትዝ ይለኛል እና የሚገርም ገጠመኝ ነው። By the way ያዝናናኛል እንደዚህ አይነት ነገር ሰው ማስፈራራት ሳይሆን enjoy ለማድረግ በጣም ነው ደስ የሚለው።
አዎ
ያው ተኝተን ደግሞ ድንኳን ውስጥ ጨለማ አይደል በቃ የሆነ ነገር ስትነኪ አንዱ ይደነብራል ምናምን ደስ ይል ነበር። አሪፍ ጊዜ ነው።
እንትን እንደው ለመጨመር ያክል ስሙን መናገር አልፈልግም። አንድ አርቲስት interview እየሰጠ እና በጣም ስለሚያስቅ ነው እና ከአርባ ምንጭ በፊት ስንቅሌ የኮርኬዎች መጠለያን ጎብኝተን ነበርና እንግዲህ ኮርኬዎች እንስሳቶች ናቸው እና ስሙ ስንቅሌ ነው የሚባለው። ስንቅሌ የኮርኬዎች መጠለያ ነው።
እሱ በቃ የመጣለት interview ላይ ስለነበረ እና እንዲህ እያለፍኩኝ ነው እና ቆርኪሌ የሚባለው ቦታ ጎብኝተን ሲል በቃ በጣም ነው የደከምኩት ታውቂያለሽ።
ስንቅሌ የሚባለውን already ግራ ገባውና ቆርኬዎች መጠለያ ነው የት ነበር ሲባል ቆርኪሌ እና እሱ ነገር ትንሽ አዝናንቶኛል።
ስንቅሌ የሚባለው ግራ ገባው። ከዛ በኋላ በእንስሳቶች በጣም አሪፍ ጊዜ ነበር። በነገራችን ላይ የጉዞ ጉዳይ ከተነሳ ብዙ ነገር ማንሳት እንችላለን።
እንደመጣለት ነው። አዎ ብዙ አርቲስቶችም አብረዋችሁ እንደነበሩ ተመልክቻለሁ።
በጣም በዚህ አጋጣሚ እነሱ ማመስገን እንወዳለን። እነሱ በጣም ለእነሱ የ adventure ነው። በነገራችን ላይ ወጥተው አያውቁም ከከተማ አብዛኞቹ፣ ግን ለማየት የነበራቸው ጉጉት፣ ባዩት ነገር ላይ የሚጽፉት ነገር፣ እዛው ግጥም እየጻፉ የሚያወሩ ነበሩ ምናምን እና ጥሩ ነገር ነው። Campaign ኑም ደግሞ ውጤታማ ነበር ማለት እንችላለን።
አዎ ይሄ እንግዲህ ኃላፊነትን መውሰድ ማለት ከዚህ ይጀምራል። ስለዚህ ከአርቲስቶቻችን መማር ይቻላል ማለት ነው።
ተመልካቾቻችን እንግዲህ ይሄንን ጉዞ ግን በደንብ እንግዲህ እናንተ እናስቃኛችኋለን። በየፓርኩ የነበረንን ነገር እንግዲህ ካሜራችንን ይዘን ነው የሄድነው። ስለዚህ ያስቀረነውን ነገር ወደ እናንተ ምንም ሳናስቀር መልሰን እናሳያችኋለን። ዘርሼ ለነበረን ቆይታ ከልብ ነው የምናመሰግነው። ምናልባት እንግዲህ በሌላ campaign ኦች እንደዚህ የተሻለ ስራ ሰርተን ድጋሚ እንደምንገናኝ ተስፋ አድርጋለሁ።
አዎ ጥሩ መልእክትን ያስተላለፍከው ለሀገር የሚጠቅም ነው። ፓርኮቻችን ላይ እንስራ፣ መንግስትም ሁላችንም አንድ ሆነን ፓርኮቻችን ላይ እንስራ፣ ትኩረት እንስጥ የሚል መልእክት ነው ያስተላለፍነው። በጣም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።